ሰላም ሰላም፣ ጤና ይስጥልን። በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ለጸጉራችን ቆንጆ የሆነ treatment ይዤላችሁ መጥቻለሁ። ይህ የምትመለከቱትን ከዚህ ጋር ጸጉራችን ከመታጠባችን ከአንድ ሰዓት በፊት፣ ጸጉራችን ልንታጠብ ስንል አንድ ሰዓት ቀድመን ልንቀበው የምንችለው ጸጉራችን በጣም አሪፍ የሆነ ነገር ነው። የፊታችን ጸጉር የሚያስተካክልልን፣ የፊታችን የተሰባበረውን፣ ፊታችን ላይ እንደ በረሃ እየሄደብን ያለውን፣ እየተቆራረጠ ያለውን እሱንን ሊያስተካክል የሚችል እና እንዲሁም ደግሞ ጸጉራችን በጣም ስስ ከሆነ ሊያበዛልን የሚችልና ልስላሴውም ደግሞ አብሮ የሚሄድ ነው ማለት ነው። በጣም ቆንጆ ነው። ሁላችሁም ትወዱታላችሁ። የተቀባው አሳያችኋለሁ። በጣም ነው የምትወዱት። እስከ ፍጻሜ ድረስ አብራችሁን ቆዩ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል፣ ለእናንተ አሪፍ ነው ብዬ እኔም ሞክሬው ለውጥ ያየሁበትን ቪዲዮ ይዤላችሁ መጥቻለሁኝ። ስለዚህ ቪዲዮውን እስከ ፍጻሜው እንድትከታተሉኝ እየጋበዝኳችሁ ዛሬ ይዤላችሁ የመጣሁት ለጸጉራችን በጣም ቆንጆ የሆነ መታጠብ በምንፈልግበት ሰዓት ከመታጠባችን ከአንድ ሰዓት በፊት ቀድመን ልንቀባው የምንችለው በቤታችን ውስጥ የምናዘጋጀው ቀለል ያለ ነገር ነው። ከሁላችሁም ቤት የሚጠፋ ነገር አይደለም። ከሁላችሁም ቤት የሚገኝ ነገር ነው። ስለዚህ ልክ በምትታጠቡ ሰዓት በሳምንት አንዴም ሊሆን ይችላል፣ በሳምንት ሁለቴም ሊሆን ይችላል የምትታጠቡትኝ። ግን በምትታጠቡበት ሰዓት ከመታጠባችሁ ቀድሟችሁ አንድ ሰዓት ነው የምትቀቡትኝ። ስለዚህ በጣም አሪፍ ነገር ነው፣ ትወዱታላችሁ። አሁን አሰራሩን አሳያችኋለሁ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝኩኝ ለቻናሌ አዲስ የሆናችሁ የማታውቁኝ ካላችሁ ትህትና እባላለሁ። እንኳን በሰላም መጣችሁ ወደ ዩቲዩብ ቻናሌ። ወዳችሁ ፈቅዳችሁ ቤተሰብ ለሆናችሁ እጅግ በጣም እያመሰገንኩኝ፣ አዲስ ቤተሰብ ላልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮን ከወደዳችሁ ደግሞ like እና share ማድረግ አትርሱ። አሁን ወደ ገደለውና ወደ ቀጣይ ቪዲዮ እንሄዳለን። ጥያቄ ካላችሁ አቅርቡልኝ። እንዲሰራላችሁ የምትፈልጉት ነገር ካለ ጠይቁኝ። ጠይቃችሁኝ ያልሰራሁላችሁ ነገር ካለ ደግሞ በትዕግስት ጠብቁኝ፣ እሰራላችኋለሁ ማለት ነው። ጊዜዎችን እያመቻቸው ስለሆነኝ ነው። እሺ፣ አሁን በቀጥታ ከዚህ ጋር የምትመለከተኝ ድስት አዘጋጅቻለሁ መጀመሪያ፣ ምክንያቱም የምሰራው treatment መብሰል ያለበት ነገር ስለሆነ ነው የምሰራላችሁ። በነገራችን ላይ ለጸጉራችን እድገት፣ ለጸጉራችን ብዛት፣ ጸጉራችን ደግሞ ከፊታችን ላይ በተለይ ወደ ኋላ ለሚሄድብን ወይም ደግሞ ከፊታችን እንደ በረሃ እየሆነብን ላለው ለሱ በጣም አሪፍ ነው። የፊታችን ጸጉር በጣም ነው የሚያስተካክልልን። ከዛም በተጨማሪ ደግሞ ጸጉራችን ከታጠብነው በኋላ ልስልስ እንዲልልን የምናደርግበት መንገድ እንዲሁም ደግሞ ጸጉራችን እንዲበዛልን እንፈልጋለን በእርግጠኝነት ሁላችንም። ስለዚህ ያው ለእኔ የጠቀመኝ ነገር ነው። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ከዚህ ጋር የምትመለከተኝ አንድ አይጠፋችሁም፣ ይሄ ቀረፋ ነው። ቀረፋ ያው ቀረፋ ነው እንግዲህ በአማርኛ ትንሽዬ ቀረፋ አዘጋጅቻለሁ። ይሄ የምታዩተኝ ቀረፋ ነው። ቀረፋውን ወደዚህ እንትን ያለው ማለት ነው። መጀመሪያ ቀረፋ ብቻ ነው የጨመርኩት፣ ነገር የለኝም። ከዛም በተጨማሪ እንግዲህ ይሄን የምትመለከቱትኝ ቁርንፍል ነው ማለት ነው፣ በአማርኛ ማለት ነው። ቁርንፍል ነው፣ በአረበኛ ሚስማር ይሉታልኝ። ይሄን ከምነግራችሁ በላይ የምትጠቀሙት ትኖራላችሁ በእርግጠኝነት። ምክንያቱም ይሄን ቪዲዮ እኔ ብቻ አይደለም የምሰራው፣ ሌሎች የሚሰሩት ሊኖሩ ይችላሉ። በጣም በጣም ነው የሚጠቅመው ለጸጉር፣ በተለይ በተለይ ጸጉራችን ማለት ነው እንዲበዛልን ማለት ነው። ጸጉራችን ስስ ስለሆነብን እንዲበዛልን በጣም ነው የሚያገለግለው። ከዛም በተጨማሪ ደግሞ ለእድገቱም በጣም ነው የሚጠቅመው ማለት ነው። ስለዚህ እንዲለሰልስ ደግሞ ለማድረግ ሌሎች የምንጨምራቸው ነገሮች አሉ ማለት ነው። ይሄ ለማለስለስ አይሆንም፣ የሚጠቅመው ለጸጉር እድገትና ጸጉራችን እንዲበዛ ከፊት ለፊት ያለው ጸጉራችን እንዲስተካከል የሚያደርግ ነው። ፊታችን የተሰባበረውም ሊሆን ይችላል፣ እሱን የሚያስተካክል ነው። ስለዚህ ይሄን የምትመለከቱትኝ በማንኪያ ለክቼ ነው የሚጨምር፣ በፍሬ አይደለም የምንጨምረው። አንድ ማንኪያ፣ ሁለት ማንኪያ እጨምራለሁኝ ማለት ነው። ይሄንን ሁለት ማንኪያ የጨመርኩበት ምክንያት አሁኑኑ ስለምጠቀመው ነው። ፀጉሬ ልቀባ እየጠበቅኩኝ ስለሆነ ይሄንን ሰርቼ እስከምጨርስ ከዛ አንጻር ነው። ያ ማለት ብዙ የጨመርኩት ማለት ነው። ከዛ በተጨማሪ ከዚህ ጋር የምትመለከቱትኝ ታውቁታላችሁ ሁላችሁም አብሽ ማለት ነው። አብሽ ብዙ ጊዜ በባለፈው ሁሉ ሰርቼ አብሽ ምንድነው ስሙ ለምትሉኝ በአረብኛ ሀልበ ይባላል ማለት ነው። ሀልበ ነው የሚባለው።
የጠፋችሁ ካላችሁ ችግር የለም፣ comment ላይ ጻፉልኝ፣ እመልስላችኋለሁ። በባለፈውም እያንዳንዳችሁ እየገባው መልሼላችሁ ነበረ። እንደውም የመጀመሪያ መልሱ እንድታዩት ብዬ የመጀመሪያው comment ወደ ፊት ለፊት እንዲሆን አድርጌ ነበር፣ ግን አላያችሁትም። ለማንኛውም ይሄ የምታዩት አብሽ በጣም በጣም ለጸጉር በጣም ጠቃሚ ነው፣ ለብዙ ነገሮች ማለት ነው። ለጤንነታችንም በጣም አስፈላጊ ነው፣ በጣም ዋና ነው። ለጸጉርም እጅግ በጣም ጠቀሜታ አለው። የአብሽ ዘይትን በባለፈው ሰርቼላችኋለሁ። የአብሽ ዘይት የምትፈልጉ ካላችሁ ወደ ታች ማየት ትችላላችሁ ቪዲዮውን። አሁን አብሽ ደግሞ 2 ማንኪያ አብሽ እጠቀማለሁኝ ማለት ነው። ይሄ የምትመለከቱትኝ አሁን ቀረፋ፣ አብሽና ቆረንፉድ ነው ማለት ነው። ከዚህ ጋር እችነን ወረቀቷን አንብቧትኝ ሁላችሁም እንድትገዟት ማለት ነው። እቺ ነገር ትታያቸዋለች። በአረበኛ ምንድን ነበር የሚሉትኝ? በጣም ይቅርታ በአማርኛም በአረበኛም ጠፍቶኛል። ግን ዳር በይላፍ ይላለኝ ስሙ ማለት ነው። ይሄ የምትመለከቱት ስሙ ነው። ለማንሳት ፎቶ እንዲመቻችሁ ይሄው ፎቶ ማንሳት ትችላላችሁ። ካለበለዚያ ደግሞ ይሄው በአረበኛም ከፈለጋችሁ ስሙ እዚህ ጋር የምትመለከቱት አለላችሁ ማለት ነው። የምትመለከቱት የባህር ዛፍ ቅጠል ነው የሚመስል፣ ግን የባህር ዛፍ ቅጠል አይደለም። ሽታው ራሱ በጣም አሪፍ ነው። ለምግብ ይጠቀሙታል ማለት ነው። ምግብ ሲሰሩ ይጨምሩበታል። የምትመለከቱትኝ 4 እጠቀማለሁ ማለት ነው። 4 ቅጠል፣ በጣም ይቅርታ፣ 4 ቅጠል አለ። ይሄን የምትመለከቱትኝ 4 ቅጠል ከጨመርኩኝ በኋላ በነገራችን ላይ ይሄ ብቻ አይደለም፣ ሌላ የምንጨምረው ነገር አለ በኋላ ስንጨርስ። ስለዚህ አብራችሁ መቆየት እንዳለባችሁ አትርሱ። የተሰበረች አግኝቼ ይሄን ጨምራለሁ። አሁን የምንጨምረው አንድ ነገር አለ። እሱም ደግሞ ውሃ ነው። ውሃ የምትመለከቱትኝ አንድ ብርጭቆ ውሃ እጨምራለሁ። ለፀጉሬ ለኔ አይበቃኝም። የኔ ፀጉር ብዙ ነው ከመጀመሪያውም። የምትመለከተኝ አንድ ብርጭቆ እና ሊሞላ የተቃረበ ማለት ነው። ሁለት አልሞላም። ይሄን ይመስላልኝ። ግን ሁለት ልምለው፣ ምክንያቱም በደንብ መፍላት ስላለበት ማለት ነው። ስለዚህ 2 ብርጭቆ ውሃ እጠቀማለሁ ማለት ነው። የምትመለከቱትኝ አሁን በቀጥታ ለ10 ደቂቃ ያክል እንዲበስል ማድረግ ይኖርብኛል ማለት ነው። የምትመለከቱኝ 10 ደቂቃ ከበሰለ በኋላ እንገናኛለን። እሺ አሁን የምትመለከቱትኝ በደንብ እየፈላ ነው። የምትመለከቱትኝ ይሄን ይመስላል። ለ10 ደቂቃ ያክል በደንብ ፈልቷልኝ። ከለሩን ሁሉ እንደምትመለከቱት ተቀይሯልኝ። 10 ደቂቃ ያክል ይዣለሁ ማለት ነው። ሰዓት ደቂቃ እየቆጠርኩለት ነበር። 10 ደቂቃ ያክል ነው ሳበስለው የቆየሁትኝ። ምክንያቱም መዓዛውን፣ ጣዕሙን ሁሉንም እንዲስበው ለ10 ደቂቃ ያክል መፍላት ይኖርበታል ማለት ነው። አሁን እንደምትመለከቱትኝ ወደ ቀጥታ ወደ ገደለው እንሄዳለን ማለት ነው። እንዲታያችሁ ብዬ ነው። በጣም ይቅርታ። አሁን የምትመለከቱትኝ ከዚህ ጋር ባዶ እቃ አዘጋጅቻለሁ። ከዚህ ጋር ማጥለያ የምትመለከቱት ከለሩን ልክ ይሄን ይመስላል። ለ10 ደቂቃ ያክል ግን ማብሰላችሁን እንዳትረሱ። የምትመለከቱትኝ አሁን ይሄን ይመስላልኝ። Wow በጣም አሪፍ ነው። ከለሩን እንደምትመለከቱት ይሄን ይመስላልኝ። አሁን ይሄንን እስከሚቀዘቅዝ ድረስ አቆይተን እንቀባዋለን ማለት ነው። ነገር ግን የምንጨምረው ነገር አለና ይሄ ከቀዘቀዘ በኋላ ልቀባ ስለ አብረን እንገናኛለን። እስከዛ እናንተም እንደዚህ ያደረጋችሁ መስራታችሁን እንዳትረሱ። አብረን እንቆይ። እቀባለሁ። እንደምትመለከቱት ከዚህ በፊት ስለ ፀጉሬ እንድታዩ ትፈልጋለሁ። በባለፈው ከዚህ ጋር በጣም የተሰባበረብኝ ነበረ ታስታውሱ ከሆነ። አብራችሁኝ በየጊዜው ቪዲዮዎችን ስለቅ በሙሉ የምትከታተሉኝ ካላችሁ እናንተ ታስታውሳላችሁ ብዬ አስባለሁ። ከዚህ አካባቢ በጣም ነበር የተሰባበረብኝ። እሱም ደግሞ ስራ በሚበዛብን ሰዓት አንዳንድ ጊዜ አቋርጣለሁ ማለት ነው። ስለዚህ ረመዳን ላይም ትንሽ ከባድ ነበረ። አሁን ረመዳን ካለቀ በኋላ ደግሞ እየተገናኘ የምጠቀመውን ነገር በሙሉ እያሳያችሁ እንደሆነ ነግሬያችሁ ነበረ። አሁን የምትመለከቱት ከእናንተ ጋር ያዘጋጀሁት ይሄን ይመስላልኝ።
ሌላ የምጨምረው ነገር እንዳለ ነግሬያችኋለሁ። ሁልጊዜ የወይራ ዘይት ነበር የምጠቀመው፣ አሁን ደግሞ ቀይሬያለሁ ማለት ነው። ለትንሽ ጊዜ ደግሞ ይሄንም ለኔ ስለሚስማማኝ coconut oil ማለት ነው። ከዚህ ጋር የምትመለከቱት coconut oil ይላልኝ። የኮኮናት ዘይት እጠቀማለሁ ማለት ነው። ይኸውላችሁ ከዚህኛው በትልቁ coconut hair oil ይላልኝ። ኮኮናት የፀጉር ዘይት ነው የሚለው ማለት ነው። ስለዚህ አንድ ማንኪያ የሚሆን እጠቀማለሁ። በዚህ ክዳን ሳልሞላ ማለት ነው የምጠቀመው፣ አንድ ማንኪያ የሚሆን ወይም ሁለት ማንኪያ ማለት ነው። የምትመለከተኝ ከዚህኛው ላይ ጨምሬያለሁ ትንሽ። የ almond oil ም አለ፣ ግን እኔ ኮኮናት መጠቀም ስለፈለግኩ ነው። አሁን ከዚህኛው ላይ አሁን ለእናንተ እንዲታያችሁ ፀጉሬን እንደፈታሁትኝ አላበጠርኩትም ራሱ ማለት ነው። የእውነቴን የምነግራችሁ የምትመለከቱትኝ ይሄ አሁን እንደምትመለከቱትኝ ታጥቤ ጨርሼ ጎንጉኜ ግን አላበጠርኩትም የነበረ፣ ምክንያቱም ገና ዛሬ ሶስተኛ ቀኑ ስለሆነ። ስለ እርዝመቱ ጉዳይ እንግዲህ ሁልጊዜ ፀጉርሽ ከአንገትሽ አይወርድም የምትሉ ልጆች አንዳንዳችሁ አላችሁ እና በጣም ነው ልዩነት እያሳየኝ ያለው። እኔ እንዴት እንደማስረዳችሁ እና እንዴት እንደማሳያችሁ አላውቅም፣ ግን የምትመለከቱትኝ ይኸው እንግዲህ ይኸው ቀጥ ብዬ ቆሜ ያለው ግን ልዩነቱን ይሄን ይመስላል። በጣም ነው እያደገልኝ ያለው። አልቀረም። ሁሉን እስኪጨርስ ድረስ ነው የተቀባሁት። የምትመለከቱት ጨርሻለሁኝ ማለት ነው። ሁሉን አሁን የምትመለከቱት ተቀብቶ ተጨርሷል። እንደዚህ አድርጌ ለብዙ ሰዓታት ለአንድ ሰዓት ያክል ማቆየት እንዳለብኝ ከቀድሜም ነግሬያችኋለሁ። ብቻ ዋናው ነገር መቀባቱ ነው። በደንብ አድርጌ ጫፉን ሁሉ ነው የቀባሁትኝ። በተለይ በተለይ ጫፉ ለሚቆራረጥብንና ጫፉ ለሚደርቅብን ለኛ በጣም ነው የሚጠቅመን ማለት ነው። የምትመለከቱትኝ ጫፉ ራሱ እንዳይበጣጠስ ይረዳችኋል ማለት ነው። ፀጉር አይኖርም እንደዚህ በምታሹበት ሰዓት። አሁን በደንብ ተበጥሯልኝ ሁላችሁም ማለት ነው። በደንብ አድርጋችሁ ልታበጥሩት ይገባል። ምክንያቱም በምታበጥሩት ሰዓት ያልደረሰበት ቦታ ሁሉ ይደርሳልኝ ማለት ነው። ስለዚህ ይሄ ነው ቫቲካ ማለት ነው። ይሄን እጠቀማለሁ። ከጨረስኩኝ በኋላ ቅባትም ይሄን እጠቀመዋለሁ ማለት ነው። ይሄን ግን እንዴት ነው የምጠቀመው? ከጨረስኩኝ ታጥቤ ከጨረስኩኝ በኋላ መጀመሪያ ትንሽ ዘይት ወስድና ከዚህ ማለት ነው ለፀጉሬ ይበቃኛል የምለውን ያክል መጠን ወስድና ከዛ ትንሽ ሞቅ አደርገዋለሁ በእሳት ማለት ነው። ከዛ ትኩሱን ትንሽ ሞቅ ሲል ታጥቤ እንደጨረስኩ ወዲያውኑ እቀባውና ፀጉሬን እጎነጉነዋለሁ ማለት ነው። ይሄን ነው የሚመስለው ለዛሬ ይዤላችሁ የመጣሁት ቪዲዮ ሁላችሁም እንደምትወዱት ተስፋ አደርጋለሁ። በሳምንት ሁለቴም ከሆነ የምትታጠቡ ከመታጠባችሁ በፊት ይሄን ተጠቀሙተኝ። ያ ማለት ፀጉራችሁ ከዚህ በፊት ቆሾ ከነበረ ዝም ብላችሁ ከቆሻሻውም ላይ ቢሆን ማለት ነው። ከዚህ በፊት ከተቀባችሁት የሆነ treatment ኑሮ አውላችሁ አሳድራችሁትም ከሆነ ደግሞ በበላይ ብትቀቡ ምንም ችግር የለውም። ግን በመታጠባችሁ ቁጥር ለ2 ወር ያክል ብትጠቀሙት በጣም አሪፍ ለውጥ ነው የምታዩበትኝ። መልካም ጊዜ ይሁንላችሁ። ቪዲዮ ስለሚረዝም ተመልሰን አንገናኝም። በዚሁ ተሰነባበትን። መልካም ጊዜ።